ቦምቡን የተሸከመችውን አውሮፕላን የሚመራው አንድሬ ነበር። ጥቅምት 30 ቀን 1961 ከኮላ ባህር ገብ ተነስታለች። ሰላም፣ እንዴት ናችሁ? ዛሬ የዓለም ሁሉ የቦምቦች ንጉስ የሆነውን አንድ መሳሪያ ነው ማስተዋወቃችሁ። ዛር ቦምባ፣ በሩሲያኛ የቦምቦች ንጉስ ማለት ነው። በ RDC 220 ስም እንዲሁም ታላቁ ኢቫን ተብሎ የሚጠራው የሶቪየት የሃይድሮጅን ቦምብ ነው። በአንታርክቲካ ውቅያኖስ ውስጥ በኖቪያ ዘምሊያ ደሴት ላይ በተደረገ ሙከራ የፈነዳ ነው። የዚህ መሳሪያ ፍንዳታ እስከዛሬ ተመዝግቦ የሚገኘው እጅግ በጣም ኃይለኛውን በሰው ሰራሽ ፍንዳታ ያስመዘገበ ነው። ቦምቡ የተገነባው በ1961 በሶቪየት physician ሊቃውንት ነበር። በወቅቱ የአሜሪካና የሩሲያ ቀዝቃዛ ጦርነት በነበረበት ወቅት ነው። የሶቪየት ጥንካሬ ማሳያ እንዲሆን ተብሎ የተገነባው ይህ መሳሪያ በጣም ኃይለኛና በኃይለኝነቱ ወደር የለሽ ነበር። 100 ሜጋቶን አቅም ነበረው። ማለትም 1 ሜጋቶን 1000 ኪሎ ግራም እንደሆነ ይታወቃል። ፍንዳታው ያስከተለው ርቀት ለሙከራ በሁኔታ በጣም አደገኛ ነበር። ይህም ማለት በሁለተኛው የዓለም ጦርነት ወቅት በሂሮሺማ ላይ ከተጣለው የአሜሪካ ቦምብ ጥንካሬ 3800 ጊዜ ያህል ጥንካሬ ይበልጣል። እናም ክብደቱ 27 ቶን ሲሆን ርዝመቱ 8 ሜትር እንዲሁም ዲያሜትሩ ወይም ስፋቱ 2 ሜትር አካባቢ ነው። ምንም እንኳን በይፋ RDC 220 በመባል የሚታወቅ ሲሆን ብዙ ቅጽል ስሞች ነበሩት። በተለይም በምዕራባውያን ዘንድ ዛር ቦምባ ተብሎ ይታወቃል። የቦምቦች ንጉስ። ቦምቡን የተሸከመችውን አውሮፕላን የሚመራው አንድሬ ነበር። ጥቅምት 30 ቀን 1961 ከኮላ ባህር ገብ ተነስታለች። በሞስኮ ሰዓት አቆጣጠር ከጠዋቱ 5 ሰዓት ከ33 ላይ ዛር ቦምባ ባህር በሆነችው የኖቪያ ዘምሊያ ደሴት ላይ ቦምቡ ተለቀቀ። ቦምቡ ከአውሮፕላን የወረደው በፓራሹት ነበር። ይህም አውሮፕላኑ ከቦታው እስኪርቅ ጊዜ ለመስጠት ነበር። ከመሬት በላይ 4 ኪሎ ሜትር ላይ ፈነዳ። እናም 60 ኪሎ ሜትር በላይ ከፍታ ያለውን እንጉዳይ የሆነ ጥቁር ዳመና ፈጠረ። የፍንዳታው ብልጭታ ከ1000 ኪሎ ሜትር በላይ ርቀት ላይ ይታይ ነበር። እናም ያስከተለው ጉዳት በጣም ኃይለኛና ከፍተኛ ነበር። ይህም ከ55 ኪሎ ሜትር ርቀት ላይ የሚገኙ ማንኛውንም ነገር ሙሉ በሙሉ አውድሟል። ከ160 ኪሎ ሜትር ርቀት ላይ የሚገኙ አንዳንድ ህንፃዎችንም ሙሉ በሙሉም ባይሆን በከፊል አውድሟል። በተጨማሪም ከፍንዳታው የተነሳ ሙቀት እስከ 100 ኪሎ ሜትር ርቀት ላይ ከፍተኛ የሆነ ዲግሪ ቃጠሎ ሊያስከትል ችሏል። ምንም እንኳን ሙከራው የተሳካ ቢሆንም ዛር ቦምባ ለስራ ማስኬጃ አገልግሎት በፍጹም አይውልም። ከትልቅነቱ አንጻር መሳሪያው በባላስቲክ ሚሳይል ሊሰመር አይችልም። ይልቁንም ቦምቡን ኢላማው ላይ ከመድረሱ በፊት በቀላሉ ሊጠለፉ በሚችሉት በተለመዱ አውሮፕላኖች መጓጓዝ ነበረበት። ስለዚህም ዛር ቦምባ እንደ ፕሮፓጋንዳ መሳሪያ ነበር የሚታየው። ዛር ቦምባ የቦምቦች ንጉስ።